ተራራው፣ አየሩ፣ ወንዙ፣ ሸንተረሩ ተስማምተው ያስዋቧት ውብ ሀገር ናት። እግዚአብሔርን ለማምለክ በመገናኛ ድንኳኑ መስዋዕቱን ለማቅረብ የሚፈጠሩ ካህናትና ሕዝቦች አሉበት። እኛም ብንሆን መስዋዕታችን ለእግዚአብሔር የሙሴ መስዋዕት መሆን አለበት። አባቴ ዳዊት እንኳ ሲናገር ኢትዮጵያውያን በፊቱ ይሰግዳሉ፣ ጠላቶቹ ግን አመድ ይቅማሉ አላለም? አማካሪ?
እውነት ነው ንግሥት ሆይ፣ እሺ ዓመት ይንገሱ። መቼም ቢሆን ከፊትዎት ላይ የምመለከተው ይህንን አስተዋይነቶትን ነው የምወደው። እንደው ንግሥት ሆይ፣ አጠፋ ባይሉኝ በጣም የሚወዱትና የሚያከብሩት ጃንደረባው ባኮስ መጥቷል።
ባኮስ መጥቷል የምትለኝ? በሉ ፈጠን በሉና አስገቡልኝ።
ንግሥት ሆይ፣ ከአንገቴ ዝቅ ከጉልበቴ በርከክ ብዬ እጅ እነሳለሁ።
ጃንደረባው ባኮስ መጣህ? ፊትህ ላይ ፍጹም መረጋጋት ይታይብሃል። የፊትህ ጸዳል ሕሊናዬን ይሰርቃል። ከጉዞ የመጣህም አትመስልም። ለመሆኑ የአባቶቼ ሀገር ቅድስት ኢየሩሳሌም እንዴት ናት? የቅዱሳን አባቶቼን ማረፊያ በረከት አገኘህ? ቅዱሳትንስ መጻሕፍት ይዘህ መጣህ?
እውነት ነው ንግሥት ሆይ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ባህር ጠረፍ የነበረውን ሥራ ፈጽሞ ወደ ኢየሩሳሌም ከተማ ለመሄድ ጌታችን መድኃኒታችን ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ በገሊላ ባህር ጠረፍ የነበረውን ሥራ ፈጽሞ ወደ ኢየሩሳሌም ከተማ ለመሄድ አስቦ ነበርና የዮርዳኖስን ወንዝ ተከትሎ ሲሄድ መንገድ ለመንገድ በሽተኞችን እየፈወሰ ሄደ። በዚያም ማለፉን የሰሙ ሁሉ ሊያዩትና ሊሰሙ ተሰበሰቡ። አባትና እናት የሆኑ ልጆቻቸውን እንዲባርክላቸውም ወደ ጌታ ቀረቡ። ከእርሱ ጋር የነበሩ ደቀ መዛሙርትም እንዳያስቸግሩት በማለት ልጆቻቸውን ለመከላከል አሰቡ። ጌታ ግን ድንቡል ድንቡል እያሉ የሚሄዱትን ወንድሞችና እህቶች የሆኑትን ትንሾቹን ወደደ። በክንዱም ታቅፎ እጁን በየራሳቸው ላይ አደረገና እንዲህ አለ። የእግዚአብሔር መንግሥት እንደዚህ ላሉት ናትና ወደ እኔ ይመጡ ዘንድ ሕፃናትን አትከልክሏቸው።
ከዚህ በኋላ ቀስ በቀስ እያለ ወደ ኢየሩሳሌም መጣ። አቧራው በበዛበት መንገድ አድርጎ የለመለመ ደን ወደ ለበሰው ኮረብታ ጫፍ ላይ ወጣ። በዚያ የዘይትና የወይራ ዛፎች ስለሚበዙ ኮረብታውን ደብረ ዘይት ይሉታል። በዚያ በዛፉ ጥላ ውስጥ ቅዝቃዜው ደስ ያሰኛል። እንደ በረዶ ከነጣ እብነ በረድ የተሰራውን የቤተ መቅደስ ሕንጻና ከናስ የተሰሩትን በሮች በኮረብታው ጫፍ ትይዩ ሆኖ ለተመለከተ እንደ ፀሐይ ሲያበራ ይታያል።
ጌታም ፍቅርና ናፍቆት በመላበት ሁኔታ ኢየሩሳሌምን ተመልክቶ ለሁለቱ ደቀ መዛሙርት እንዲህ አላቸው። ወደዚያ መንደር ሂዱና እንደደረሳችሁ ከአሁን ቀድሞ ከቶ ሰው ያልተቀመጠባት አንዲት አህያ ከነውርንጫዋ በገመድ ታስራ ታገኛላችሁ። ፍቱና ወደ እኔ አምጧት። ማንም ይህንን ለምን ታደርጋላችሁ የሚል ቢገኝ ጌታ ይፈልጋቸዋል በሉ አላቸው።
ሁለቱም ደቀ መዝሙራት ሂደው ሁለት መንገዶች በተገናኙበት ስፍራ ወደ አንድ ቤት በደረሱ ጊዜ በቤቱ ደጃፍ የታሰረች ዓይኗ ቁልጭ ያለ ጸጉሯ የለሰለሰ ጆሮዎቿ የተቀፈሩ የምታምር ውርንጫ ያላት አንዲት አህያ አገኙ። ደቀ መዛሙርቱ የታሰረችውን እናቲቱን አህያ ከነውርንጭላይቱ ፈቱ። የአህያይቱም ጌቶች ውርንጫይቱን ለምን ትፈቷታላችሁ ቢሏቸው ደቀ መዛሙርቱ ጌታ ይፈልጋቸዋል አሏቸው። የአህያይቱም ጌቶች ለጌታ እንዲወስዱለት በደስታ ፈቀዱ። ውርንጫይቱ እየሰገረች በኋላቸው ስትከተል ሁለቱ ደቀ መዝሙራት እናቲቱን አህያ ቀስ አድርገው እየነዱ ጌታ ኢየሱስ ይጠብቃቸው ወደ ነበረበት ወደ ኮረብታው ጫፍ ሄዱ።
ንግሥት ሆይ፣ ጌታ ወደ ኢየሩሳሌም ለመሄድ በዚያ እንደቀረበ ወሬው በየመንደሩ ፈጥኖ ተሰማ። ሕዝቡም ከያሉበት እየወጡ መሯሯጥና መሰባሰብ ጀመሩ። እኩሎቹ ከቤታቸው በፍጥነት እየተፈተለኩ ወጡ። ሌሎችም በኮረብታው ዙሪያ አድርገው መጡ። እኩሌቶቹም ከወይን ከባሕር ሎሚ ተክል ውስጥ እየወጡ ለማየት ይሽቀዳደሙ ነበር። ያን ጊዜ ብዙ ሕዝብ ተሰብስቦ የሰው ብዛት በዚያ እየተጋፋ በፍጥነት ጌታን ይጠባበቁ ነበር። በዚያ ሲጠባበቁ ጣዕመ ዜማው እጅግ ልብ የሚነካ የዝማሬ ድምፅ በድንገት ከሩቅ ይሰማል።
ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም።
የመዝሙሩ ድምፅ እያደረ ከፍ ከፍ እያለ ይሰማ ጀመር። ከዚህ በኋላ በየወገኑ እየሆኑ በሚጋፉት ሕዝብ መካከል የዛፍ ዝንጣፊ ጫፍ እየያዙ በሚያወዛውዙት ሴቶችና ወንዶች መካከል ዓይኗ ቦግ ያለ የአህያ ግልገል ጌታ እንደተቀመጠባት ብቅ ብላ መጣች።
በዚያ የሚታየው ነገር ሁሉ እጅግ አድርጎ የሚያስደንቅና የሚያምር ነበር። ሕዝቡ የሚታይ ልብስ ለብሰው በጣም ደምቀው ነበር። እኩሉም ከወይራ ዛፍ ዝንጣፊ፣ ሌሎቹም የሎሚና የትርንጎ ዝንጣፊ ፍሬ እንዲያንዠራገገ ይዘው ነበር። እንዲሁ ሽታ ያለው ቀይና ነጭም አበባም ይዘዋል። ጌታ ኢየሱስም ወደዚያ እንደቀረበ ወንዶችና ሴቶች ሁሉ ልብሳቸውን እያወለቁ አቧራ ጎዳና ላይ እንደ ስጋጃ አድርገው አነጠፉለት። ቀጥለውም ደግሞ የወይራ ክንፍ ዝንጣፊና አበባም ከስጋጃው ላይ ነሰነሱ። በዚያ ሕፃናት ወደፊት እየተሯሯጡ የአበባ ስጦታቸውን አንጠባጠቡለት። ይህ ሁሉ ሲሆን ከጥቂት ዓመት በፊት በቤተልሔም አቅራቢያ ለሆነው ለመላእክት መዝሙር መታሰቢያ ሆሳዕና የሚለው መዝሙራቸውን ከመዘመር አላቋረጡም ነበር።
በዚህ በአበባና በሽቶ በዝማሬ በተጌጠ መንገድ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በኮርቻ ፋንታ ከነጭና ከሰማያዊ የተሰራ ልብስ በጀርባዋ ላይ በተጎዘጎዘባት ውርንጫ ተቀምጦ ይጓዝ ነበር።
በዚያ የነበረው ሕዝብ በአንድ ጊዜ ዝም ሲል በዚህ ጸጥታ ውስጥ ከባሻገሩ ያለ ሌላ ትልቅ የዝማሬ ድምፅ ሲተም ይሰማ ነበር። በደብረ ዘይት አጠገብ ያለው ብዙ ሕዝብ ከኢየሩሳሌም ተነስቶ ቄድሮስ ወደ ተባለች ትንሽዬ ወንዝ ሲመጣ ይመለከት ነበር። ቄድሮስ ማለት በከተማዋና በደብረ ዘይት መካከል አቋርጣ የምታልፍ ትንሽዬ ወንዝ ናት። ይህ ሁሉ ሲሆን ይህ ሁሉ ሕዝብ ሆሳዕና ሆሳዕና በአርያም እያለ ይዘምራል። ነገር ግን አሁን የዛፍ ክንፍ ዝንጣፊ በመያዝ ፈንታ የከተማው ሕዝብ ተነቅንቆ ብዙ ሰራዊት ወጥቶ የሰው ብዛት እንደሚታይበት ልማድ ተደርጎ ጌታ ኢየሱስን ለመቀበል የተደረገው ቅኔና ዝማሬ ጎድጓዳውን አውራጃ ሁሉ ስለሞላው የፈሳሹን ውሃ ድምፅ ሲንፏፏ እንዳይሰማ አደረገው።
ከዚያም ወንዶችና ሴቶች ልጆችም ሁሉ ወደ ቤተ መቅደስ ለመድረስ አቀበቱን ሲወጡ ጌታ ኢየሱስ በአህያ ውርንጫ ተቀምጦ በመካከላቸው ነበር። ከአህያይቱ ላይ ወርዶ በሩ እንደ ወርቅ የሚያበራ አምዱ ነጭ በረዶ ወደ መሰለው ሕንፃ አንቃቶ ሄደ። ከዚህ በኋላ ከጥቂት ዓመታት በፊት ስምዖን ሕፃኑን ኢየሱስን በባረከበት አደባባይ ላይ ትንሾቹ ሕፃናት ሁሉ ተሰበሰቡ። የአበባ፣ የበኸር፣ የዘንባባ ዝንጣፊ ይዘው ከመቼውም ይልቅ በታላቅ ደስታ ሆሳዕና የሚል መዝሙር በብርቱ አድርገው ዘመሩ።
ነገር ግን ሕፃናት የዳዊት ልጅ ጌታ ንጉሥ እያሉ ስለ ክርስቶስ ሲዘምሩ አይተው ልጆችን ዝም አሰኝ ብለው ክርስቶስን እየተቆጡና እየጠየቁ ሊቀ ካህናት ጸሐፍት ነበሩ።
ይሄ ደግሞ ማን ነው? በሰዎች ተከቦ በአህያ ላይ ተቀምጦ የሚመጣ?
ይህማ የእንጨት ጠራቢው የዮሴፍ ልጅ ነው። ራሱን መሲህ አድርጎ ይቆጥራል። ሁልጊዜም ቢሆን ብዙ ሰዎች ይከተሉታል። እናም አዳሩም ቢሆን በደብረ ዘይት ተራራ ነው።
የእንጨት ጠራቢው የዮሴፍ ልጅ ይሄ ነው እንዴ? ይህንን ቤተ መቅደስ አፍርሱት፣ በሦስተኛውም ቀን አንጻዋለሁ ያለው። ዘሩባቤል እንኳን ይህንን ቤተ መቅደስ ለማነጽ 40 ዘመናት ነው የፈጀበት። አዎ፣ 40 ዘመናት።
ምን ያ ብቻ፣ የሚከተሉትን ሕዝብ ሁሉ ያስታል። ከፈሪሳውያን እርሾም ተጠበቁ ይላል። አዝማሚያውም ሲታይ ሕዝቡን ለማሳመን ይመስላል። ደግሞ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ ይላል።
እዛው ቁሙ፣ እዛው ቁሙ። ይመጣል። ሲመጣ ወደዚህ ይታያቸዋል።
የቄሳርን ለቄሳር።
እዛ ሰው ቆም
አሁን ደግሞ በአህያ ላይ መቀመጡ ትንቢት የተነገረልኝ እኔ ነኝ ማለቱ ነው።
በትክክል ራሱን የዳዊት ልጅ ነኝ ብሎ ያስባል። ሕፃናቱም ሲዘምሩለት ዝም ይላቸዋል። ሕዝቡም ቢሆን ሕሊናቸው ታውሮ ልብሳቸውን እያወለቁ ሲደለድሉለት ዝም ይላቸዋል።
አሁንም እንሂድና ሕዝቡንም ሕፃናቱንም ዝም እንዲያስብል እንንገረው።
ሰው ገፍቶ ገፍቶ ሊጥለን ነው።
እንሂድ።
አትጋፉ፣ ይደርሳል። ሰው ቁጭ ቢል ነበር የሚሻለው።
ስማ ጌታው፣ እኒህ ሕፃናት በከንቱ ባይደክሙ መልካም ነው።
በዚህ አይታይም፣ አቢ አይታይም እኮ በዛኛው በኩል ነው ያለው።
ዝም እንዲሉ ንገራቸው። አዎ እዝዛቸው።
እውነት እውነት እላችኋለሁ እኒህ ሕፃናት እንኳን ዝም ቢሉ የቢታንያ ድንጋይ አንደበት አውጥቶ ያመሰግነኛል።
ቢታንያ ድንጋይ አንደበት አውጥቶ ምስጋና ጀመረ አምላኩን ለይቶ።
እስቲ ቃላችሁን በእናታችሁ
ሳርና ቅጠሉ ዘንባባው ሰገደ፣ ፍጥረቱን መሰገን አምላኩን ወደደ።
የለውም ቦታ እኮ መግቢያ። እስቲ
ናና የምስጋና ጌታ፣ ናና የምሕረት ጌታ፣ ማዳን ተገኝታለችና፣ ሰላም ተገኝታለችና።
እናንተ ቁጭ በሉ እንጂ። አይ እነዛ ልጆች ቁጭ ካላሉ አይታይም። እነዛን ተማሪዎችን ቁጭ አስደርጓቸው መድረኩ ላይ ያሉትን።
ንጉሥ ሆይ፣ እኔም ሐዋርያው ቅዱስ ፊልጶስ ተርጉሞ አስተማረኝ። እኔም እምነቴን ተረድቼ እምነቴን አውቄ ክርስትናን ተቀብዬ ተጠምቄ ወደ ሀገሬ ወደ ኢትዮጵያ በደስታ መጣሁ።
አንተ ውረድ ወደዚህ ሰው አይታይም እንዴ?
ውረድ በቃ።
እኛም እንደ ጃንደረባው ባኮስ እንጠመቃለን። ሀገሬ ኢትዮጵያ ሕገ ልቦና ሕገ ኦሪትን እንደተቀበለች ሁሉ እነሆ ሕገ ወንጌልንም ተቀብላለች። ይህንን ሁሉ ለሕዝቧ
አዋጅ አዋጅ አዋጅ! የሰማ ስማ፣ ላልሰማ ሰማ። እነሆ ከዛሬ ጀምሮ በዚህ ቤተ መንግስት የሚገኝ ማንኛውም ህብረተሰብ የክርስትናን እምነት እንድትቀበሉ ተብላችኋል።
ልጆቻችን እጅግ አድርገን እናመሰግናለን። እግዚአብሔር በአጭር ደቂቃ የሚገባውን መልእክት አስተላልፈውልናል። እግዚአብሔር።